ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት። አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል ነው። የልጆቻችን ህይወት አደጋ ላይ የሚጥል ነው።
አሁን ላይ የጉዳዩ ተባባሪ የሚሆኑ ቤተሰቦችንም እያየን ነው።
መድፈሩ ኢሰብአዊ አይደለም እንዴ? መግደሉ፣ በአስገድዶ መድፈር ድርጊቱ ምክንያት የሚመጣው ሞት፣ ስቃይ ኢሰብአዊ አይደለም እንዴ?
የእንጀራ አባቷ ደፍሯት ተይዞ ታስሮ፣ ወላጅ እናቷ ግን እንዴት የልጆቼን አባት አሳልፈሽ ትሰጪዋለሽ? አልፈልግሽም ብላ ነው ከቤት ያባረረቻት።
ይሄ ሰውዬ ህመም ምን እንደሆነ፣ ስቃይ ምን እንደሆነ ሊያየው ይገባል። በህይወት ኖሮ ነው። ከሞተማ ምኑን ተማረ? የ80 ዓመት አዛውንትን በየቀኑ የሚደፍር ወጣት ያለበት እኮ ነው። እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። 4 ዓመት ህፃንን ደፍሮ እኮ 6 ዓመት የተፈረደበት ሰው እኮ ታሪክ የቅርብ ጊዜ ታሪካችን አይደል? ተኮላሸ ማለት ሽንቱን ብቻ ነው የሚሸናው፣ አለቀ። ለሽንት መሽኛ እንፈቅድለታለን።
አሁን የሄቨን ጉዳይ ከአንድ ዓመት በኋላ ቢሆንም ወደ ሚዲያ መጥቶ ትልቅ መነጋገሪያ ሆኖ ሁላችንም ፍትህ አለን። አሁን ደግሞ ሌላ አጀንዳ ሲመጣ በቃ
የፖሊሲ ለውጥና የህግ ለውጥ ማምጣት አለብን እንደ ሀገር።
ልዩ የእራት የመዝናኛና የገቢ ማሰባሰቢያ ዝግጅት በአሜሪካ ቨርጂኒያ ልዩ እንክብካቤና ድጋፍ ለሚሹ ህጻናት በራዕይ የህጻናት መርጃ ድርጅት የተዘጋጀ። ራዕይ የህጻናት መርጃ ድርጅት በአሜሪካ ቨርጂኒያ በ2016 የተመሰረተ ለትርፍ ያልተቋቋመ ምግባረ ሰናይ ተቋም ነው። በአሜሪካና በኢትዮጵያ የሲቪል ማህበረሰብ ድርጅት ሆኖ በህጋዊነት ተመዝግቧል። ዋነኛ ተግባሩም በኢትዮጵያ በተለይ የአእምሮ እድገት ውስንነት ያለባቸው ላይ ትኩረት አድርጎ ይሰራል። ሸክምን ተጋርቶ ፈተናን ያቀላል። ለዚህ ተግባሩ እንዲያግዘውም ለአካታች ነገ ድልድይ እንገንባ በሚል መሪ ቃል እሁድ September 8 2024 ልዩ የእራት የመዝናኛና የገቢ ማሰባሰቢያ ፕሮግራም በሂልተን አሌክሳንድሪያ ማርክ ሴንተር ከ6 PM ጀምሮ አዘጋጅቷል። እርሶም የዚህ በጎ ዓላማ ደጋፊ ሆነው እንዲገኙ በክብር ተጋብዘዋል። ትኬቱን ለማግኘት በስልክ ቁጥር 571 23 4 37 21 ላይ ይደውሉ። በተጨማሪም September 1 ሜሪላንድ በሚዘጋጀው የኢትዮጵያውያን ቀን ላይ በአካል ማግኘት ይችላሉ። ራዕይ የህፃናት መርጃ ድርጅት። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በያላችሁበት ሆናችሁ አብራችሁን ስለምትቆዩ ከልብ ነው የምናመሰግነው። እንግዲህ በቀደመው መሰናዷችን ከጠበቃና የህግ አማካሪ አያሌው ቢታኔ ጋር የአቪዬሽን ህግን ጥሰዋል በተባሉ ግለሰቦችና በተለይ ደግሞ ባለፈ ስህተት ጥፋት በተላለፈበት ላይ ውሳኔ ላይ መጠነኛ ቆይታ አድርገናል። ማህበራዊ ሚዲያ ላይ ስለሚለቀቁ ፎቶዎችና መረጃዎችም ጭምር እንዲሁ አንስተናል። አሁን ደግሞ ቆይታ የምናደርገው ሁላችንም ፍትህ ስንል ስንጮህ ስለነበረው ስለ ህፃን ሄቨን ጉዳይ ነው። የህፃን ሄቨን ጉዳይን እንግዲህ ከወላጅ እናቷ ከሲስተር አበቄለሽ በየውሃ ሚዲያ ቀርባ የኢትዮጵያ ሕዝብ ይፍረደኝ ብላ ያለውን ነገር ካወጣች በኋላ መላው የኢትዮጵያ ሕዝብ ሊባል በሚችል ደረጃ አብሮ አልቅሷል፣ ፍትህ ሲል ጠይቋል። በሌላ በኩል ደግሞ የገዳይ ቤተሰቦች ናቸው የሚባሉት እኛም እውነት አለን ብለው በተለያየ ሚዲያ ላይ ሀሳባቸውን እየሰጡ ነውና በፍርድ ቤት የተያዘ ጉዳይ በተለይም ደግሞ ድርጊቱን ፈጽሟል ብሎ ፍርድ ቤት 25 ዓመት ከፈረደበትና እሱም ይግባኝ እየጠየቀ ባለበት ሁኔታ በእንዲህ አይነት መልኩ መረጃዎች መውጣታቸው ከህግ ባለሙያ እይታ እንዴት ነው? እንዲህስ አይነት የሴቶችና የህፃናትን እንዲሁም ደግሞ የአዛውንቶችን የአካል ጉዳተኞችን ጥቃት ለመከላከል ምን አይነት ህግ መውጣት አለበት በሚለው ላይ ቆይታ ልናደርግ ነው። በያላችሁበት አብራችሁን ቆዩ። እንደ ህግ ባለሙያ ፍርድ ቤት ይህን ጉዳይ ፈጽሟል ብሎ 25 ዓመት እስር ፈርዶበታል። በጉዳዩ ላይ ይግባኝ ጠይቀው ነው ያለው ነገር እና ይሄ ባለበት ሁኔታ የገዳይ ወገኖች አልፈጸምም ብለው መከራከር የሚችሉት social media ላይ ነው ወይስ ፍርድ ቤት ነው? ፍርድ ቤት የወሰነውን ጉዳይ እንዲህ አይነት ነገር ማቅረብስ ሊያመጣ የሚችለው ነገር ምንድን ነው?
እሺ፣ አመሰግናለሁ መሲ።
ምንድነው መጀመሪያ እውነት ያሳዝናል። አንዲት ሩጣ ያልጠገበች እምቦቀቅላ ሕፃን በእንዲህ አይነት አሰቃቂ ሁኔታ ህይወቷ ማለፉ በጣም የሚያሳዝን ነው፣ የሚያሳምም ነው። እንደ ልጅ አባት፣ እንደ ህግ ባለሙያ ሳይሆን አሁንም የምነግርሽ ይሄን ስሜት ማጋራሽ እንደ ልጅ አባት፣ እንደ አባት እንዲህ አይነት ስሜቶችን በሚዲያ የምትገልጭበት አይደለም። እውነት ህመም ነው። ምክንያቱም ነገ ከነገ ወዲያ እኔስ ላይ ልጆቼስ ላይ ስላለመድረሱ ምን ዋስትና አለ የሚል ሁላችን እንድንፈራ፣ እንድንሳቀቅ፣ ከጎረቤት ጋር ሊኖረን የሚችለውን ግንኙነትም በጣም በጥንቃቄና በጥርጣሬ እንድናይ የሚያደርጉ ድርጊቶች ናቸው። By the way በዚህ አጋጣሚ የህፃን ሄቨን ጉዳይ ሚዲያ ላይ ወጣ እንጂ ብዙ ያልተነገረላቸው፣ እናት ደፍራ በዚህ አግባብ ወጥታ ስለተናገረች እንጂ ብዙ ያልተነገረላቸው በሰቆቃ ውስጥ ያለፉ፣ እኛ በእንትን ታሪክ ውስጥ የምናውቀው የ2 ዓመት ህፃን ልጅ ተደፍራ ማህፀኗ ወደ ውጭ ወጥቶ ተገልብጦ ሁሉ ይህን አይነት ህመም ሁላ እናውቃለን። በፍርድ ቤት ታሪክ በመዝገብ በተዘጉ መዝገቦች ታሪክ ውስጥ እንደዚህ አይነት አስቀያሚ ታሪኮችና ኩነቶች አሉ። ነገር ግን
እነሱ ላይ ግን ተገቢ ውሳኔ ቢተላለፍ ኖሮ፣ ያው ህግ አንድም ማስተማር ለሌላው መቀጣጫ ማድረግ ነው አይደል?
አዎ፣ ምንድን ነው የወንጀል ህጉ ዋነኛ ዓላማ ምንድን ነው የሚለውን እንኳን አመጣሽልኝ። የወንጀል ህጉ ዋነኛ ዓላማ ማስጠንቀቅ ነው። ማስጠንቀቅ ነው። እንዲህ አይነት ድርጊት ብትፈጽም ውጤቱ እንዲህ ነው የሚለውን ነገር ማሳየት ነው። ሁለተኛው መከላከል ነው። ከመከላከል የሚለው ድርጊት ማለት ቀድሞ ከመፈጠሩ በፊት የመከላከል ስራ protectionism፣ protectionist የሚባለውን ነገር የምናደርገው ነው። ሶስተኛው ማስተማር ነው። ማስተማር ነው። አራተኛውና የመጨረሻው ዳግም ያ ነገር እንዳይፈጸም እርምጃ መውሰድ ነው። እርምጃ መውሰድ ማለት ያን ድርጊት ፈጻሚ ዳግም ወደ ድርጊቱን ከፈጸመ በኋላ ወደ ማህበረሰቡ ቢቀላቀል ሊያመጣ የሚችለውን ተጽዕኖ መግታት የሚቻለው ለምሳሌ ያንን ሰውዬ በመቅላት ሊሆን ይችላል። የመጨረሻ የሚባለውን የ death penalty የምንለውን ወይም በህይወት የመኖር መብቱን የሚያሳጣ ተግባር ማለት ነው፣ ውሳኔ ሲወሰንበት ነው። ከዚህ ጋር በተያያዘ ምንድን ነው አንዳንድ ጊዜ ፍርድ ቤቶች ከዚህ ቀደም በነበረው ነገር ከማህበረሰቡ አኗኗር ጋር በተያያዘ አስነዋሪ ነው ይሄ ነገር ቢገለጥ ማህበረሰቡ ውስጥ መረበሽ ይፈጠራል። ምክንያቱም በግብረ ገብነት ያደገ ማህበረሰብ ነው። ታስታውሻለሽ መቼስ ፊልም ድሮ ስናይ በፊልም ገጸ ባህሪ ላይ እንኳን ክፉ ገጸ ባህሪ ከታየ ያን ግለሰብ አሯሩጦ የሚቀጣ ማህበረሰብ ነው ያለን አይደለ? ምክንያቱም ሁሌም አስታውሳለሁ ያንን ሰውዬ ድምፁን በሰማን ቁጥር ሁላ ጠላት አድርገን እከሊትን እኮ የደፈራት፣ እከሊትን እኮ የገደላት ይሄ ነው እያልን እስከ ቅርብ ጊዜ ድረስ ያንን ሰውዬ ገጸ ባህሪውን ሳይሆን ሰውነቱ ራሱ ጥፋተኛ አድርገን የምንስል በግብረ ገብነትና በጣም በጥብቅ ዲሲፕሊን ያደግን ማህበረሰቦች ነበርን። አሁን ግን ይሄ ማህበራዊ ሚዲያ ከመጣ በኋላ ሁሉም ነገር ተራ ሆነ፣ የዕለት ተግባር ሆነ። ከዛ ላይ ተለማመድነው ተለማመድነውና እያለፍን የመጣ ነው ነገር ነው። ፍርድ ቤቶች አስተማሪ ነው ብለው የሚያስቡትን ውሳኔ ከወሰኑ በኋላ ለሚዲያ እንዲገለጥ የማድረግ መብት አላቸው። አንዳንድ ጊዜ reserve የማድረግም ሙሉ ስልጣን የፍርድ ቤት ነው ማለት ነው እና ከዚህ አንጻር በጣም በጥንቃቄ ሊታይ የሚገባ ነው፣ ሊፈጸምም የሚገባው ነገር serious ነው የሚለው ነገር እንዳለ ሆኖ ካነሳሽው ጥያቄ አንጻር መሲዬ፣ በሁለቱም ወገን በተለያየ ሚዲያ ጉዳዩ ወጣ፣ መነጋገሪያ ሆነ። እኔ አሁን እንደ አንድ የህግ ባለሙያ በዚህ ጉዳይ ላይ በሁለቱም ወገን እንዴት ነው ንግግራቸው፣ እንዴት ነበረ፣ የዛች መልስ እንዴት ነበረ፣ እሷስ እንዴት ወጣች፣ ስለ ድርጊቱ ምን አይነት አስተያየት አለ ብባል እንደ አንድ የህግ ባለሙያ በጉዳዩ ላይ አስተያየት ለመስጠት እታቀባለሁ። ለምን? ገና ጉዳዩ በእንጥልጥል ያለና ያላለቀ ጉዳይ ነው። ይህንን እንደ አንድ ባለሙያ ወጥቼ በመናገሬ ምክንያት በፍርድ ቤቶችም ሆነ በሌላው አካል ላይ ሌላው almost እንደ ሌላው አካል ሊናገር ይችላል። እኔ ግን ብናገር serious የሆነ የዲስፕሊንም issue ስለሆነ በጥንቃቄ መታየትም ያለበት ነው። ፍርድ ቤት ጉዳዩን ይዞታል። ስለዚህ bias እንዳይሆንም፣ አድሏዊ የሆኑ ነገሮች እንዳይሆንም እውነት አለኝ ብሎ ነው ሁለቱም ወገን እየተነጋገረ ያለው እየወጣም ያለው።
ግን ፍርድ ቤት ወስኖበታል ነው አሁን።
ፍርድ ቤት ቢወስንም ግን ገና ምን አልሆነም፣ የመጨረሻ እልባት አልተሰጠውም ጉዳዩ።
ይግባኝ የተጠየቀው?
ምክንያቱም መብት ነው፣ ይግባኝ መብት ነው። በመሰረቱ የትኛውም ሰው ጉዳት አደረሰ ወይም ደግሞ ጥቃት አደረሰ፣ ጉዳት ደረሰበት ቢባል በፍትሐብሔርም ሆነ በወንጀል በአስተዳደርም ጉዳዮች መሰረታዊ የሆነ የስር ፍርድ ቤት ጉዳዩን ውሳኔ ቢሰጥ ቀጣይ ደግሞ ተበድያለው በዚህ ውሳኔ አልረካውም የሚል ሰው ከታች መዝገቡን ዘግተን ወደ መዝገብ ቤት መልሰናል። ነገር ግን ይግባኝ መብት ነው፣ ለጠየቀ ይሰጥ ይባላል አይደል ዳኞች ሲወስኑ። ስለዚህ ያንን መብት exercise ማድረግ ይችላል። ያ ነው ገና ነው፣ አሁንም በሂደት ላይ ነው ያለው እምልሽ ከዚህ አንጻር ማለት ነው። ድርጊቱ ግን በቀረቡት ነገሮች አንጻር እጅግ የሚያሳምም ነው። እኔ ከዚህ ልውጣ፣ ወደፊት እንዴት ተጽዕኖ መፍጠር አለብን? የሄቨንንና መሰል ልጆቻችን የስቃይ ጉዳይ መብቃት አለበት። ግን የሚበቃው ማህበራዊ ሚዲያ ላይ ብቻ በመጮህ አይደለም። የፖሊሲ ለውጥና የህግ ለውጥ ማምጣት አለብን እንደ ሀገር። ህፃናት፣ ሴቶች፣ አረጋውያን እና አካል ጉዳተኞች ላይ የሚደርሱ በደሎች እንደ ሀገር ሊቆም የሚገባበትን strategic የሆነ alliance መፈጠር መቻል አለበት። ይሄ እንዴት ነው ሊሆን የሚችለው? መንግስት ላይ ጫና መፍጠር ነው። ፍርድ ቤቶች ላይ ምናምን አይደለም። ወይም ደግሞ ድርጊቱን የፈጸሙ ሰዎች ላይ ብቻ ይቀጡ ይበሉ መባል አይደለም። ይሄ mob justice by the way ክፉ ነው፣ ጥሩ አይደለም የሚሆነው እና አንዳንድ ጊዜ ህመሙን ብቻ በማየት አንቺም ወደ ወንጀል ድርጊት ውስጥ የምትሳተፊበትና የምትገይበት አልታስታውሺ እንደሆነ ጎጃም ላይ ለሕክምና ለ research ነው ለምናምን የሄዱ ተማሪዎች በጥርጣሬ ምክንያት ብቻ ቀጥቅጠዋቸው የገደሉት ታሪክ የቅርብ ጊዜ የ3 የ4 ዓመት ታሪካችን ነው። Mob justice የምንለው ሻሸመኔም ላይ በእንዲህ በተመሳሳይ ሁኔታ በአደባባይ ላይ ተሰቅሎ ተዘቅዝቆ የተገደለው ልጅ ታሪክም እናውቃለን። ስለዚህ በጣም ጥንቃቄ ይፈልጋል። በደል ቢኖር እንኳን ያ በደል የግለሰቡን ነፃነትና መብት በማይገፍ መልኩ መሆን መቻል አለ። መጨረሻ ላይ ግን ፍትህ እና ዳኝነት እንዲያገኝ የመጀመሪያው ስራ መስራት ያለብን መንግስት ላይ ጫና መፍጠር አለብን። ፖሊሲ መቀየር አለበት። ፖሊሲ ሲቀይር ነው፣ የፖሊሲ ማዕቀፍ ሲዘጋጅ ነው ወደ ህግ ማዕቀፍ የምንመጣው።
አሁን ያለን ህግ ፍትህ ሊያሰጥ አይችልም። ተገቢውን የሆነ ነገር ሊወስን አይችልም። አሁን አዲስ ፖሊሲ የምንለው ለምንድን ነው?
ምን አለ መሰለሽ፣ አዲስ ፖሊሲ የምንለው መስዬ፣ ህጋችን የሞት ፍርድን በተመለከተ አሁን ለምሳሌ የሞት ቅጣትን በተመለከተ የሚያስቀምጠው ምንድን ነው? የድርጊቱን ከባድነትና ውስብስብነት ጠንቅቆ አይቶ በተጨማሪ ማቅለያ የሌለው፣ አንድ ማቅለያ የሌለው እንኳን የሆነ እንደሆነ ነው ምን የሚሆነው የሞት ፍርድ የሚፈረድበት። የሞት ፍርድ ማቅለያ ካለው ግን ምንድነው ወደ እድሜ ልክና እድሜ ልክ ደግሞ የሚባለው 25 ዓመት ነው maximum በኢትዮጵያ ህግ ማለት ነው። ጽኑ እስራት 25 ዓመት ጽኑ እስራት፣ እድሜ ልክ ሲቀነስ ወደ 25 ዓመት ጽኑ እስራት ነው የሚመጣው።
ምናልባት እዚህ ላይ የቅርብ ጊዜ ዘግናኝ የሆነና መላው ኢትዮጵያውያን ያለቀሱበት አንዲት የቤት ውስጥ ሰራተኛ ህጻናትን በአሰቃቂ ሁኔታ ህይወታቸውን ያጠፋችው የሞት ፍርድ ነበር የተፈረደባት። እንዳልከው እንግዲህ ማቅለያ ቀርቦ ሊሆን ይችላል። እስካሁን ተፈጻሚ ሆነ ሲባል አልሰማንም። ስለዚህ ማቅለያው ኖሮ ነው ማለት ነው። ታስታውሳታለህ አይደለ?
አዎ፣ ማስታወስንም አልፈልግም። በጣም የሚያም ነው። ለዚህ ነው ፖሊሲ ፖሊሲ የምልሽ መስዬ። ለዚህ ነው ህጋችን በቂ አይደለም፣ ህጋችን በቂ አይደለም፣ ለመቀጣጫነቱ ለአስተማሪነቱ ህጉ በቂ አይደለም የምለው ማለት ነው። እና በተለይ ልጆቹ ላይ የፈጸመቻቸው ተግባራትን አሁንም ድረስ አሁን ስናወራ ራሱ visualize አደርገዋለሁ። ህመሙ ቀላል አይደለም። እና ነገር ግን እዚህ ላይ ምንድነው ህጉ ነው እያልኩሽ ያለሁት። አሁንም አንድ ማቅለያ ካለ የሞት ፍርድ ምንድን ነው ቀሪ ነው የሚሆነው። እኔ እንደውም አንድ example ልስጥሽ። ሞት ለእነዚህ ሰዎች እረፍት ነው። ግን እነዚህን ሰዎች በህይወት እያሉ ድርጊታቸውን ምን ያህል የሚያሳምም መሆኑን እንዲረዱ የሚያደርግ እርምጃ መወሰድ አለበት ብዬ አስባለሁ።
በህግ ውስጥ የተካተተ ወይም ደግሞ ቢሆን ብለህ የምታቀርበው?
አዎ አለኝ። ምን አለ መሰለሽ፣ በተለይ ካስገድዶ መድፈር ጋር በተያያዘ እንዲህ አይነት አስነዋሪ ድርጊት የሚፈጽሙ ሰዎችን ጃንደረባ ማድረግ ይቻላል። ማኮላሸት፣ እነዚህን ሰዎች ማኮላሸት።
በተለይ እድሜያቸው ከ13 ዓመት በታች የሆኑ ወይም ደግሞ ከ15 ዓመት በታች የሆኑ ህፃናትን የሚደፍሩ፣ በቃ አይደለም ግድያ ነው የምልሽ፣ አይደለም ግድያ፣ የሚደፍሩ ሰዎችን የማኮላሸት emasculation ወይም castration የሚባል በዓለም አቀፍ የህግ ቋንቋ እንደዚያ ነው የምንለው። ስለዚህ እነዚህን ሰዎች ማኮላሸት ነው ለአንድና ምክንያቱም ከዚህ በኋላ ደፍረው በተመሳሳይ ዓላማ ያላቸው ሰዎች ምን አያደርጉም ማለት ነው። ሊኮላሽ ስለሆነ በምንም ተአምር ወደዚህ አይነት ተግባሮች ሊገባ አይችልም። አስተማሪ ነው። ስለዚህ ያችን ስሜቱን ሊወጣ ሲል በተመሳሳይ ያ ስሜቱን ሊወጣ የሚያስበውን መጫወቻውን castrate እንደሚደረግ ወይም emasculate እንደሚደረግ ሲያስብ refrain ያደርጋል ማለት ነው። Refrain ያደርጋል።
አለ በህጉ ላይ ይሄ በእኛ ሀገር ህግ?
እኛ ሀገር ህግ ላይ የለም። ነገር ግን ዓለም አቀፍ practice ነው። ዓለም አቀፍ practice አዎ አሉ። ለምሳሌ በቅርቡ የምነግርሽ ከአሜሪካ state ኦች አንዷ የሆነችው ሉዊዚያና ከ July ጀምሮ ህጉን አውጥታለች። ከ August 1፣ አሁን August 1 2024 ጀምሮ ተግባራዊ እንዲሆን ወስናለች። ይሄም በመድኃኒት ወይም ደግሞ በልዩ service እንደዚህ አይነት ያስገድዶ መድፈር ድርጊት የፈጸሙ ሰዎች emasculate እንዲደረጉ ወይም እንዲኮላሹ የማድረግ ስራ ህግ ወጥቶበታል ማለት ነው። ከዚህ በተጨማሪ ዩክሬን ይህንን ህግ ትከተላለች። ናይጄሪያ ይህንን ህግ ትከተላለች። ኮሪያ ይህንን ህግ ትከተላለች። ዩናይትድ ስቴትስ ውስጥ በትንሹ አምስት የሆኑ ግዛቶች ይህንን ህግ ይከተላሉ። ፓኪስታን ይህንን ህግ ትከተላለች። ህንድ ይህንን ህግ ትከተላለች። ስለዚህ why not ኢትዮጵያ? ምክንያቱም አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል ነው። የልጆቻችን ህይወት አደጋ ላይ የሚጥል ነው። ስለዚህ እንዲህ አይነት ድርጊት የሚፈጽሙ ሰዎችን ማኮላሸት የመጀመሪያው አስተማሪ ተግባር ሊሆን ይገባል። ፖሊሲ ሊቀየር ይገባል ብዬ የማስበው አንደኛው ይሄ ነው። አንደኛው ይሄ ነው። ነገር ግን ይህ ሲሆን ግን ህጉ ሲወጣ በጥብቅ ጥንቃቄ መሆን መቻል አለበት። ምክንያቱም እንደምታዩት በሐሰት ክስም አንዳንድ ሰዎች አስገድዶ ደፍሮኛል በሚል፣ እንዲህ አይነት ድርጊት ተፈጽሞብኛል በሚል በሐሰት ክስም ሊመጡ ስለሚችሉ በጥብቅ ጥንቃቄ ነገሮች መሄድ መቻል አለባቸው፣ መፈጸም መቻል አለባቸው። ነገር ግን ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት። መኮላሸት አለበት። ተኮላሸ ማለት ሽንቱን ብቻ ነው የሚሸናው፣ አለቀ። ቻው። ለሽንት መሽኛ እንፈቅድለታለን። ከዚያ ውጭ ግን ይሄ ሰውዬ ህመም ምን እንደሆነ፣ ስቃይ ምን እንደሆነ ሊያየው ይገባል። በህይወት ኖሮ ነው። ከሞተማ ምኑን ተማረ? ከሞተም ያኛውም አካል ሌላኛውም አካል ምንም የምንማርበት ነገር የለም። በህይወት ግን ኖሮ ስቃይ ምን እንደሆነ፣ ያ ድርጊቱ ያመጣበትን መውለድ እንዳይችል መደረግን ስቃይን ማየት መቻል አለበት። Of course አንዳንድ የተከላካይ ጠበቆች ወይም ደግሞ የ defendant attorney የምንላቸው የሰብአዊ መብትን ሊጋፋ ይችላል፣ አሊያም ደግሞ harsh ና cruel ነው፣ ኢሰብአዊ ነው ሊሉ ይችላሉ። መድፈሩ ኢሰብአዊ አይደለም እንዴ? መግደሉ፣ በአስገድዶ መድፈር ድርጊቱ ምክንያት የሚመጣው ሞት፣ ስቃይ ኢሰብአዊ አይደለም እንዴ? That's it። ይሄ ነው ሊሆን የሚችለው። ይሄ ሲሆን በተመሳሳይ ደግሞ ሴት ደፋሪዎችም አሉ። ሴት ደፋሪዎች አሉ። እኔ የማውቀው አንድ ታሪክ አለ። አንድ ክፍለ ሀገር ላይ የተፈጸመ፣ ለሶስት አንድን ወንድ የደፈሩ ሴቶች አውቃለሁ። ለሶስት ቆንጨራ ይዘው ማሳ ውስጥ አስገብተውት የተጫወቱበት ማለት ነው።
የምርህን ነው? ህግ ፊት የቀረበ?
አዎ፣ እማቀው፣ እኔ በቅርበት የማውቀው ታሪክ ማለት። እንደዚህ አይነት ታሪኮችን ከፍርድ ቤት ፈቃድ እያገኘን ወደፊት የምንሰራባቸው ይሆናል። ኮፒያቸውን እያወጣን በማስረጃ እያወራን በደንብ አድርገን የምንገልጠው ማለት ነው፣ የምንገልጠው። ስለዚህ እኔ ህጉ በዋነኛነት መግደል የመጨረሻው አማራጭና እልባትና መፍትሄ ነው ሊሆን የሚችለው።
ትልቁ ቅጣት ነው አይደለም? ሞት ተብሎ ሲፈረድ የሀገሪቱ ርዕሰ ብሔር በጉዳዩ ላይ ካልፈረሙበት ተግባራዊ አይሆንም። እስካሁንም የተፈረመ አናስታውስም። ህጉ ላይ እንዲህ የሞት ፍርድ ቢባልም ተግባራዊ አይሆንም እና መፍትሄ የሚሆነው በተለይ በአስገድዶ መድፈር ላይ፣ በሴቶች በህፃናት ጥቃት ላይ ማኮላሸት ነው የሚለውን ነው ያመጣ።
በደንብ በደንብ በደንብ። አሁን እንደውም ይሄ ማህበራዊ ሚዲያ ላይ የሚሰሩ ወይም ሴታዊነት ወይም ሌላ በዚህ አይነት ጉዳይ ላይ ሰብአዊ መብት ላይ የሚሰሩ ካሉ አንድ ላይ ይሄንን እናስፈጽም እስቲ፣ ኑ team up እናድርግ፣ ፖሊሲ እናስቀይር፣ ህግ እናስቀይር። የጋራ ህብረት የሴቶች፣ የህፃናት፣ የአረጋውያንና የአካል ጉዳተኞች የመብት ጥሰትን በተመለከተ የፖሊሲ ለውጥ ለመፍጠር alliance እንፍጠር፣ አንድ ህብረት እንፍጠር። ለብቻችን ሁሉም በየፊናው ከምንጯጯህ ይህንን ነገር ወደ ማህበራዊ ወደ ትክክለኛ ፍትህ ማስኬድ የምንችለው ይህን ድርጊት ስናውቅ ነው። ስለዚህ ከወዲሁ ይሄንን ሲሰማ አስገድዶ ደፋሪ ሀሳብ ያለው ከወዲሁ ምን ያደርጋል? ህመሙን ያውቀዋል። ገና መኮላሸትን ገና ሲሰማው ህመሙን ያውቀዋል እና ስሜቱ ነው የሚረግበው። በእርግጠኝነት ነው ይሄንን የምነግርሽ ማለት ነው። በእርግጠኝነት ይሄንን የምነግርሽ ምክንያቱም አሁን ለአንቺ ማኮላሸት ሲል ራሱ እንዴት እንዳመመሽ ፊትሽ ላይ ያመጣሽው ስሜትም እያየሁት ስለሆነ ማለት ነውና ስለዚህ seriously ይሄን ነገር ወደ መስመር እናምጣ ካልን ግን strategic alliance፣ strategic የሆነ action plan ሊኖረን ይገባል። እስከ መጨረሻው የምንታገልበት፣ ነገ እያንዳንዳችን ልጆቻችን ሰላማዊ ህይወት የማይኖሩበት ሀገር እየፈጠርን ያለ ነው። ስለዚህ ይሄንን ለማድረግ ግን መንግስት ላይ ጫና የምንፈጥርበት፣ ከመንግስት ጋር አብረን የምንሰራበት፣ ህግ የምናስቀይርበት፣ lobby የምናደርግበት፣ እስከ መጨረሻ የምንታገልበት አንድ ራሱን የቻለ portfolio ፈጥረን fight ማድረግ ተገቢ ነው ብዬ ነው የማስበው። መስዬ።
ይሄንን በምን መልኩ ይፈጠር የሚለው ራሱን የቻለ ነገር ይፈልጋል። ግን ትልቅ ሀሳብ ነው። ምክንያቱም መፍትሄ ነው የምንሻው። ፍትህ ብለን ስንልም ከዚህ በኋላ እንዲህ አይነት ነገሮች እንዳይፈጸሙ፣ በተፈጸመባቸው ህጻናት፣ ሴቶች ላይ ፈጻሚዎቹ ተገቢውን ፍርድ እንዲያገኙ፣ ለሌሎች መቀጣጫ እንዲሆኑ ነው። አሁን ላይ የጉዳዩ ተባባሪ የሚሆኑ ቤተሰቦችንም እያየን ነው። ፍርድ ቤት የወሰነበትን ጉዳይ አይ የኔ ባለቤት አያደርግም፣ የኔ ወንድም ይሄንን አያደርግም የሚሉ ቤተሰቦችንም እያየን ነው። እኔ ምናልባት ከዚህ ቀደም እሰራበት በነበረው ቻናል አንድ ያቀረብኩት ታሪክ ነበረ። የእንጀራ አባቷ ደፍሯት ተይዞ ታስሮ፣ ወላጅ እናቷ ግን እንዴት የልጆቼን አባት አሳልፈሽ ትሰጪዋለሽ? አልፈልግሽም ብላ ነው ከቤት ያባረረቻት። የእሷን ታናናሾች የወለደችለት ትዳር ያለችው ሰው ነው ሴት ልጇን ያበላሸባትና ወደ ሕግ ሲሄዱ ራሱ የሚገጥማቸው ቤተሰባዊና ማህበራዊ ጫና አለ። ነገሩ እጅግ በጣም ከባድና ውስብስብ ነው። የዛሬ ብቻም አይደለም። አሁን ይሄንን የምነግርህ 3 ዓመት እንግዲህ በኮቪድ ወረርሽኝ ወቅት በተለይ ስለ ኢትዮጵያ ዝም አንልም እንቅስቃሴ ላይ ትልቅ ተሳትፎ በምናደርግበት ሰዓት ነውና ያማል። በጣም በሚገርም ሁኔታ ያ ሰው በኮቪድ በእንትን የተለቀቀው በምህረት በይቅርታ።
አስገድዶ መድፈር ተወስኖበት ማለት ነው።
ተወስኖበት ጥፋተኛ ተብሎ የተፈታ ሰው ነው።
አስገድዶ መድፈር ወንጀል ጥፋተኛ የተባለ ሰው በአመክሮ እንደማይፈታ ምን ያህሎቻችን እናውቃለን? የገደለ ሰው በአመክሮ ሊፈታ ይችላል። አስገድዶ መድፈር ድርጊት ወንጀል የፈጸመ ሰው ግን በአመክሮ አይፈታም።
ያ ማለት 25 ዓመት ከተባለበት 25ቱን ዓመት ይጨርሳል።
ጨርሶ ነው የሚወጣው። ጨርሶ ነው የሚወጣው።
ምህረትና ይቅርታስ?
እሱ ነው አሁን የህጉን ትርጉም ያለ አግባብ እየተጠቀሙ ሰዎች እየበደሉ ያሉት፣ አስፈጻሚው አካል ስህተት እየፈጸመ ያለው። ሌላኛው መስራት ያለብን 25 ዓመት ከተባለ 25 ዓመቷን ጠጥቶ መውጣት እንዲችል የሚያስችል serious የሆነ strict የሆነ የአተገባበርና የአፈጻጸም ህግ መፍጠር መቻል አለብን። በምህረትም በይቅርታም በማናቸውም ምክንያቶች ሊፈታ እንዳይችል ህመሙን ማወቅ መቻል አለበት ያ ሰው። ነገር ግን አንዳንድ ጊዜ ምን ነገሮች አሉ፣ ሰዎች በኋላ ላይ ሁለተኛው case ላይ የምንመጣበት case አለ እና ሰዎች በድርጊታቸው ተጸጽተው አንደኛው ህግ ምንድን ነው ብለናል? በወንጀል ተጠያቂ ማድረግ ቅጣት ማስተማሪያ ነው ብለናል። ሰዎች ድርጊቱን የፈጸሙበትን ተግባር ተጸጽተው ይቅርታ ጠይቀው ለተጎጂ ወይም ለተበዳይ ወገን ተገቢውን ካሳ ክሰው ህመማቸውና በደላቸውን እያወቁ እዚያም ላለ ማህበረሰብ ለሌላም አስተማሪ መሆን የሚችሉ እንደሆነ በልዩ ሁኔታ ሊፈቀድላቸው የሚችልባቸው ሁኔታዎች ዞር ብሎ ማየት፣ በተለይ ደግሞ የተበዳይ ወገን ይቅር ካለ አንድና አንድ የመጨረሻ አማራጭ፣ ምክንያቱም ሁልጊዜ በህመም አይቆይም፣ ያ ሰው በህመም አይቆይም። ልጁ ምንም ነገር ዋጋ ትክፈል፣ አንዳንድ ጊዜ ከፈጣሪ ጋር መገናኘት በጀመርክ ቁጥር የይቅርታ ልብ ሊኖርህ ይችላል። ይቅርታን ምክንያቱም እሱ ያን ያህል ዋጋ ከፍሎልን በቀራኒዮ አደባባይ ላይ ስለኛ ደሙን ያፈሰሰ፣ ያን ሁሉ በደል ፈጽመንበት በመስቀል ላይ ሆኖ ይቅርታን ነው የጠየቀው ነው አይደለ? በመጽሐፍ ቅዱስ በሃይማኖታችን ልክ እንደዚያው ከእርሱ ይቅርታን ተምሮ ግን ያ ግለሰብ፣ ያ የተበዳይ ወገን ግን ለዚያ ድርጊቱን ለፈጸመ ወገን ይቅር የሚልበት ሁኔታ ያለ እንደሆነ፣ በልዩ ሁኔታ ሰውየው መማሩ ከተረጋገጠ፣ ወጥቶም ማህበረሰቡን ሊያስተምር ግዴታ የሚገባ የሆነ እንደሆነ፣ በጣም rare በሆነ circumstance ልንፈቅድባቸው የሚገቡ ኩነቶች ሊኖሩ ይችላሉ ማለት ነው። ኩነቶች ሊኖሩ ይችላሉ። ማስተማርም ስለሆነ ህጉ በዋነኛነት የመቅጣት ዓላማ ማስተማርም ስላለበት ማለት ነው። ዳግም ድርጊት እንዳይፈጸም ማስተማር፣ ተፈጽሞም እንደሆነ ደግሞ በመቀጣቱ ምክንያት እንዲማር ማድረግ እና መሰል የሆኑ ተግባራት ላይ በደንብ ወደፊት መሰራት አለበት ብዬ ከማስባቸው ሁነቶች ውስጥ አንዱ ነው ማለት ነው።
እንግዲህ የአቅም ጉዳይ ሕሊናን ሲያሸንፍ እጅግ በጣም ያማል። የገቢ ምንጬ ነው፣ ኑሮዬ ነው ብሎ ሌላውን መካድ፣ አንቺ ከፍ ብለሻል፣ ህፃናቱን እንዴት ላሳድግ ነው ብሎ ልጅ ላይ መጨከን የሰማነው ታሪክ ነው። ያልሰማናቸው በየቤቱ በየጓዳው ደፋሪ ልጇን ለመታደግ የምትታትር እናት እንዳለች ሁሉ ጥፋት ያጠፋ ልጇን ግን ከጥፋት ይማር፣ ተገቢው ቅጣት ይወሰንበት ብላ ፍርድ ቤት የምታቆም ትኖራለች። እንዲህ ነው ብለን መደምደም አንችልም። ግን ምንድን ነው ማቆሚያው? አሁን የሄቨን ጉዳይ ከአንድ ዓመት በኋላ ቢሆንም ወደ ሚዲያ መጥቶ ትልቅ መነጋገሪያ ሆኖ ሁላችንም ፍትህ አለን። አሁን ደግሞ ሌላ አጀንዳ ሲመጣ በቃ እንቆማለን። ምንድን ነው እንዳልከው መሰባሰቡ፣ ፖሊሲ የማውጣቱ፣ መንግስት ላይ ጫና የመፍጠሩ ነገር መንገዱ ምንድን ነው?
አዎ፣ ምንድን ነው መሰለሽ፣ አሁንም ቅድም እንዳልኩት ነው፣ አንዲትን የህፃን ጉዳይን ብቻ ሳይሆን፣ የህፃንን የሴትን ጉዳይ ብቻ ሳይሆን የአረጋውያንን፣ የአካል ጉዳተኞች፣ አብዛኛው ተጎጂዎች ባይዘው አቅም የሌላቸው ናቸው። ህፃንን ብትመለከች አቅም እንዴ ምን አንቺ እሱን ትያለሽ እንዴ መሲ፣ የ80 ዓመት አዛውንትን በየቀኑ የሚደፍር ወጣት ያለበት እኮ ነው። ይሄን ምን እንላለን? ያልሰማችሁት ታሪክ እኮ ብዙ እኮ አለ። ያልሰማነው ወደ አደባባይ እኮ ያልወጣ እኮ ታሪክ አለ። በመጨረሻ ላይ ሴትዮዋ ተዳክማ እኮ ግራ ስትጋባ የመጨረሻ እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። የገዛ አያቱን እየደፈረ እኮ፣ ይሄ እኮ ምን በጣም እኮ ገና ያልተወራለት የተደበቀ እኮ ብዙ ነገር አለ። የሄቨን እኮ ህመሟ ውስጣችን ዘልቆ ገባ እንጂ ገና ያልተነገሩ ነገሮችን ብንሰማ ምን ነበር የምንሆነው? ለዚህ ነው ምን መሆን መቻል አለበት፣ ሁላችን አንድ ልንሆን ይገባል። አንድ የምንሆነው ግን ሚዲያ ላይ በመጮህ ብቻ አይደለም። አሁንም ደግሜ የምነግረው አንዱ means ሊሆን ይችላል። ሚዲያ ላይ ሁሌም እያስታወሱ ድምፅ መሆን አንዱ means ሊሆን ይችላል። ግን ምን የሄቨንን ገዳይና ደፋሪ ብቻ መሰረት ያደረገ ነው ግባችን መሆን ያለበት? ለሌሎች ልጆቻችንም መጻኢ ዕድል ፈንታ ላይ መወሰን መቻል የምንችለው በዛሬ ጉዳይ ላይ ነው። ይሄ መታረም እንዲችል ስናደርግ ነው። መታረም እንዲችል ስናደርግ ነው። ስለዚህ የኢውላ የኢትዮጵያ ሴቶች የሕግ ባለሙያዎች ማህበር አለ። ሌሎች ከሴቶች ጋር የሚሰሩ ከሚኒስቴር መስሪያ ቤቱ ጀምሮ የፍትህ ሚኒስቴር ራሱ ደግሞ አለ። ሴቶችና ህጻናት አለ። ዓለም አቀፍ የ NGO ተቋማት አሉ። የህግ ባለሙያዎች አለን። አንድ ላይ ሆነን ፖሊሲ ቀርጸን እንስጥ፣ ለመንግስት መግለጫ እንስጥ፣ እንከታተል። ይህንን ጉዳይ lobby እያደረገ እየተከታተለ የሚያስፈጽም አካል ህጉንም አርቅቀን እኮ መስጠት እንችላለን፣ መብት ስላለን። ህዝቡ ለህዝብ ተወካዮች ምክር ቤት ህግ አርቅቀን በሉ በዚህ ጉዳይ ላይ በልዩ ሁኔታ ሊታይ ስለሚፈለግ ይህንን የህግ ረቂቅ ተግባራዊ አድርጉ፣ ፈጽሙልን ብለን ለቋሚ ኮሚቴውም አቅርበን ተፈትሾ እንዲጸድቅ የማድረግ እስከዚያ ድረስ የሚሄድ ስራ መስራት መቻል አለብን። ድምፅ መሆን እንዳለ ሆኖ ግን strategic ልንሆን ይገባል። በእቅድ ልንመራ ይገባል።
ውጤት ምን ውጤት ላመጣ ነው የዛሬው ጩኸቴ? ይህንን አስገድዶ የደፈረ ወይም ደግሞ የገደለውን ሰው ብቻ መሰረት ያደረገ መሆን አለበት ብዬ አላስብም። ድርጊቱን ፈጸመ፣ ከዚያ በኋላ ያ ሰው የታሰረ፣ አለቀ። Is that all? አስተማሪ ሊሆን የሚችለው እስከ ምን ድረስ ነው የሚለው ተገቢውን ጥናት ተደርጎ እኛ ሀገር ውስጥ የተፈጸሙ ተግባራቶች ተለይተው ተመሳሳይ ዳኝነት እየተሰጠ እኮ አይደለም። 4 ዓመት ህፃንን ደፍሮ እኮ 6 ዓመት የተፈረደበት ሰው እኮ ታሪክ የቅርብ ጊዜ ታሪካችን አይደል አይደል ይመስል።
ጫማ የሰረቀ ከዛ በላይ ሲፈረድበት።
ስለዚህ ይሄ የቅጣት አወሳሰን መመሪያውም የእኩልነት መርህን መሰረት ያላደረገ፣ ዳኞችንም አቃቢያነ ህጎችም ላይ ተጠያቂ ሊያደርግ የሚችል፣ ከክስ ዝግጅት ጀምሮ ነው የምነግርሽ። ከክስ ዝግጅት ጀምሮ ከፖሊስ፣ ከአቃቤ ህግ እና ከፍርድ ቤት ዳኛ ጭምር ጉዳዩን የሚያዩበትን ጉዳይ ላይ serious መሆን እንዲቻል የሚያደርግበትን ጠበቃ ለምሳሌ ለዚያኛው ወገን by the way ጠበቃ በመሆኔ ጠበቃ አንድ ሰው አስገድዶ የደፈረን ወገን አሊያም ደግሞ የገደለን ሰው ጠበቃ መሆን አትችልም ማለት አይቻልም። በዲስፕሊንም ያስቀጣናል። By the way በዚህ አጋጣሚ የክርክር አውዴ ላይ ነው ጥንቃቄ ማድረግ ያለብኝ። የክርክር አውዴ ላይ ጥንቃቄ ማድረግ አለብን። አንድ ሰው በተከሰሰበት፣ አንድ ሰው የተከሰሰው ድርጊት ላይ ፍርድ ቤት ነው መጨረሻ ላይ ጥፋተኛ ሊለው የሚችለው። በእኔ በኩል ግን ደንበኛዬ በሚያቀርብልኝ ማስረጃ መሰረት ነው ምንም አደርግለት የምሟገትለት። ጥፋተኛ ሆኖ የሚገኝበት ማስረጃ ካገኘው በዛ ሂደት ላይ ማቅለያ ነው የምፈልግለት። ጥፋተኛ አይደለም፣ በብዙ አማራጮች ማስረጃውን ሳይ ደግሞ ጥፋተኛ አይደለም ብዬ ሳምን እስከ መጨረሻው ድረስ እከራከርለታለሁ ማለት ነው። ስለዚህ ባለሙያም ስንሆን ግን ጥንቃቄ ባለበት ሁኔታ በጥብቅ ጥንቃቄና ዲስፕሊን ነገሮችን የምንመራበትን ጉዳይ ላይ serious መሄድ አለብን። እንደኔ እምነት ከዚህ በኋላ ሚዲያ ላይ ብቻ ጉዳዩን በማራገብ ሳይሆን strategically alliance ተፈጥሮ፣ ሁሉም አካል አንድ መስመር ፈጥሮ፣ የጋራ የሆነ team አደራጅቶ፣ ከመንግስት ጋር ተነጋግሮ፣ ከሚኒስትር መስሪያ ቤቱ ጋር፣ ከጠቅላይ ሚኒስትሩም ጋር፣ ከሚመለከታቸው አካላት ጋር እየተነጋገሩ ጉዳዩን ለአንዴና ለመጨረሻ ጊዜ እልባት የሚሰጥበት 2017 ሲመጣ በአዲስ ቅጣት በአዲስ የህግ ማዕቀፍ መሆን መቻል አለበት። ይሄ ግን ሊሆን የሚችለው አንድ ላይ መሆንና እቅድ አውጥቶ
ቀናቶች እኮ ናቸው የቀሩት ለ2017። በዚህ አጭር ጊዜ መሆን ይችላል።
ምንም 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 የሚከለክልን ነገር የለም። ምንም የሚከለክለን ነገር የለም። ምክንያቱም የሚታወቁ ናቸው። ዓለም አቀፍ trend ኦች አሁን ለምሳሌ በዚህ ጉዳይ ላይ ሲሰሩ የነበሩ አካላት አሉ። እነሱ ጥናታቸውን ያቀርባሉ። ከዛ በኋላ summarize እናደርጋለን። Recommendation ማስገባት ነው። ከዛ ላይ ካቢኔው ጉዳዩ ላይ በጥልቀት ተወያይቶ አቅጣጫ እንዲሰጥ ማድረግ ነው። የህዝብ ጉዳይ ሆኗል። ጉዳዩ የአንድ ግለሰብ የሁለት ግለሰብ አይደለም። የሟችና የሟች እናት ጉዳይ ብቻ አይደለም። ጉዳዩ የሀገር ነው። ከሀገር አልፎ ዓለም አቀፍ ሚና እየተወጣ አንዲት ታዋቂ ሴት እንደዚያም አድርጋለች የሚል ነገር ስላየው ማለት ነው። እና ከዚህ አንጻር በአጭር ጊዜ ለውጥ ማምጣት ይቻላል። ምንም የሚከለክል ነገር የለም። ከመንግስት ጋር ቁጭ ብሎ ተነጋግሮ የሚመለከታቸው አካላት ጫና እየፈጠሩ መስራት የማይቻልበት ምን ምክንያት አለ? ይቻላል። ግን ቀጠሮ ማለት በዕለቱ እኮ ክስ ቅሬታ ለማሰማት ነው። ቀጠሮ by the way ያስቀርባል አያስቀርብም የሚለው ደግሞ ገና የፍርድ ቤት ሂደት ረጅም ነው by the way። ስለዚህ ለጥቅምት 20 የተቀጠረው ጉዳዩ ላይ ያስቀርባል አያስቀርብም የሚለው ላይ ትዕዛዝ ለመስጠት፣ ክሱን የቀረበውን የይግባኝ አቤቱታ ለመስማት ነው። ስለዚህ ያንን አቤቱታ ያቀርባል። ከዚያ በኋላ ፍርድ ቤቱ ደግሞ በጉዳዩ ላይ መርምሮ ተገቢውን ብይን ለመስጠት ያስቀርባል ከተባለ ያስቀርባል የተባለበትን ጭብጥ ለይቶ ያኛው አቃቤ ሕግ በዚህ ጉዳይ ላይ መልስ ስጥ ይባላል። It takes ረጅም ጊዜ። ነገር ግን የስር ፍርድ ቤት 25 ዓመት የተፈረደበት ጉዳይ ከቀረበው የይግባኝ አቤቱታ ጋር ሲመዘን ፍርድ ቤቱ የስር ፍርድ ቤትን ውሳኔ ሊያስቀይር የሚችል አቤቱታ አልቀረበም ብሎ ከዘጋ 25 ዓመቱ ይጸናበታል ማለት ነው። 25 ዓመቱ ይጸናበታል ማለት ነው። ከዚያ ቀጥሎም ደግሞ ሰበር፣ አሁን ሰበር ላይ ነው ጠቅላይ ፍርድ ቤት ላይ ነው የሚለው ራሱ ራሱን የቻለ ነው ጉዳዩ ሊሆን የሚችለውና ይህን ይመስላል መሲ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።